አስቀድሞ የነበረ አምላክ እንደሆነ ስለተረዳ ነው። ዮሐንስ ገና ወንጌሉን ሲጀምር በመጀመሪያ ቃል ነበር አለ። Okay፣ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር አለ። በመጀመሪያ ምን ነበር? ቃል ነበር። ከዛስ ቃል በራሱ በአባቱ ዘንድ በእግዚአብሔር ዘንድ ነበር አለ። ቃልም እግዚአብሔር ነበረን አለ። ቃል ራሱ ምን ነበር? እግዚአብሔር ነበር። ይህ በመጀመሪያ በእግዚአብሔር ዘንድ ነበር አለ። ይህ ቃል አስቀድሞ በመጀመሪያ በአባቱ ዘንድ ነበር አለ። አሁን ይህንን ይጠቅሱና አይ ቃል ሲባል እኮ ንግግር ነው። እንሂድላቸው እስቲ ሂዱላቸው፣ በንግግር እንሂድላቸው። ጥቅሱ ላይ በመጀመሪያ ንግግር ነበረ፣ ንግግርም በእግዚአብሔር ዘንድ ነበረ፣ ንግግርም እግዚአብሔር ነበረ። ተርጉሙልን በሏቸው። እንደዚህ አንብቡና እኛ አንብቡና ተርጉሙልን። በመጀመሪያ ንግግር ነበረ፣ ንግግርም በእግዚአብሔር ዘንድ ነበረ፣ ንግግርም እግዚአብሔር ነበረ። በንግግር ከወሰዱት ማለት ነው። ያስኬዳቸዋል ሙስሊም ወገኖቻችን። እስቲ ንግግር በሚለው እንውሰድላችሁና ኑ እስቲ ተርጉሙት። በመጀመሪያ ንግግር ነበረ፣ ንግግር በእግዚአብሔር ዘንድ ነበረ፣ ንግግር እግዚአብሔር ነበር በሚለው እስቲ ተርጉሙት። ያስኬዳቸዋል። ግን ቃል የተባለው ይሄ አካላዊ ቃል እኔ ማለት የሚችል ማንነት ያለው ነው። ይሄ ቅዱስ ጎርጎርዮስ ዘኑሲ ሲያብራራ ሃይማኖተ አበው ምዕራፍ 13 ቁጥር 22 ጀምሮ ይላል፣ እንዲህ ይላል። ይህ ቃል አለ፣ ይህ ቃል የተባለው አተርጋኦን፣ ቦርፎሪኮን፣ አኦትሪኮን ከተባሉት ከሶስቱ ቃላት ከሶስቱ ግብራት ለይተን እናውቀዋለን አለ። ይህ ቃል ማለት ነው። ዮሐንስ ወንጌል 1 ላይ የተጠቀሰው ቃል ከሶስቱ ምን ምን ከሚባሉት አተርጋኦን፣ ቦርፎሪኮን፣ አኦትሪኮን ከተባሉት ከሶስቱ ለይተን እናውቀዋለን፣ በግብራትም እናውቀዋለን አለ። እነዚህ አለ እግዚአብሔር የፈጠራቸው ቃላት ናቸው፣ በመጽሐፍ እንደተጻፈ በአካል ያሉ አይደሉም አለ። Okay፣ በአካል ያሉ አይደሉም። አተርጋኦን የመላእክት ቃል ነው አለ። በአካላዊነት ያለ አይደለም። ቦርፎሪኮንም ነቢያት ከእግዚአብሔር ዘንድ የሰሙት ቃል ነው። ይሄም የትንቢት ቃል ነው። በአካል ተለይቶ ያለ አይደለም። አካል ያለው ማንነት ያለው አይደለም። Okay፣ አኦትሪኮንም በአየር የሚፈሰው ቃላችን ነው። ከእርሱም ድምፅ ይገኛል። በአካላዊነት ያለ አይደለም። የእግዚአብሔር ቃል ግን አለ ዮሐንስ የጠቀሰው በመጀመሪያ ቃል ነበር ብሎ የጠቀሰው ቃል የእግዚአብሔር ቃል ግን አለ የማይለወጥ ረቂቅ ከሆነ ከአብ ባህሪ ተገኝቶ በአካላዊነት ያለ ነው። ይኸውም ከአብ ጋር በቅድምና የነበረ ከዘመን የሚቀድም ቀዳማዊ ነው። ከእርሱም አይለይም፣ ልደቱም ከእርሱ አያልቅም። ያለመለየት በጊዜ ሁሉ ከእርሱ ጋር ከዘመን አስቀድሞ የነበረ ነው አለ። ይህ ቃል አለ አካላዊ ባህሪ የላቸውም ብለን እንደተናገርንላቸው ቃላት አካል ባህሪ የሌለው አታስመስሉት። ልክ አሁን አተርጋውን፣ ቦርፎሪጎን፣ አተርጋኦን፣ እንደገና ደግሞ ቦርፎሪኮን፣ እንደገና ደግሞ አሁን የጠቀስናቸው እነዚህ ሶስቱ ማለት ነው። አኦትሪኮን ከተባሉ ከሶስቱ አሁን አካል ያላቸውን ካልናቸው እንዳትመድቡት፣ እነሱ አካል ያላቸው አይደሉም። ይህንን ቃል ግን አለ አካል ባህሪ የላቸውም ብለን እንደተናገርንላቸው ቃላት አካል ባህሪ የሌለው አታስመስሉት። ክርስቶስ ኢየሱስ ወልድን ማለት ነው። አታስመስሉት። እንደ አብ እንደ ወልድ እንደ መንፈስ ቅዱስ በአካል በገጽ ፍጹም ነው እንጂ አለ። ይህ ቃል አለ ሰማያትን ምድርን የፈጠረ ነው። ሁሉ በእርሱ ቃልነት ተፈጠረ እንጂ ያለ እርሱ ምንም የተፈጠረ የለም። ይህ የእግዚአብሔር ኃይል ከአባቱ የማይለይ ክንዱ ነው ይለናል ቅዱስ ጎርጎርዮስ ማለት ነው። Okay፣ ይህ ቃል ምንድን ነው? ከአባቱ ያልተለየ መዝሙር 33 ቁጥር 6 በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊቶችን በአፉ እስትንፋስ የተባለለት። ዕብራውያን ምዕራፍ 1 ቁጥር 2 ላይ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ብሎ የነገረን ቅዱስ ጳውሎስ ዓለማት የተፈጠሩበት በማን ነው? ይህ አካላዊ ቃል በሆነው በአብ ልጅ ነው፣ ከእርሱ በተገኘው አካላዊ ቃል በወልድ በክርስቶስ ኢየሱስ ነው ብሎ ይነግረናል ማለት ነው። ሁሉ በእርሱ የተፈጠረ ነው፣ ከእርሱ ውጪ አንዳች አልተፈጠረም። ሃይማኖተ አበው ምዕራፍ 13 ከቁጥር 22 እስከ 26 ድረስ ባለው ክፍል ማለት ነው ቅዱስ ጎርጎርዮስ ዘኑሲስ። ስለዚህ ይህ ቃል ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ hard copy ው ላይ ነው እኔ እያሳየኋቸው ያለሁት። Hard copy ው ላይ maybe ስልካችሁ ላይ ከሆነ ሃይማኖተ አበው ምዕራፍ 9 ላይ፣ ስልካችሁ ላይ application ኑ ከሆነ ደግሞ ሃይማኖተ አበው ምዕራፍ 9 ከቁጥር 22 ጀምሮ ተመልከቱት። በስልክ ከሆነ እኔ እንትኑ hard copy መጽሐፉ ላይ ነው እያነበብኩላችሁ ያለሁት። በስልክ ከሆነ ሃይማኖተ አበው ምዕራፍ 9 ከቁጥር 22 ጀምሮ ተመልከቱት። በ hard copy ከሆነ ደግሞ ምዕራፍ 13 ላይ ነው የሚያስቀምጠው። ስለዚህ ይህ አካል ከዘላለም ይህ ቃል ከዘላለም የነበረ ነው ብሎ ይነግረናል ማለት ነው። ስለዚህ ሲቀጥፉባችሁ ማስረጃ አምጡ። እንደዛ ብሎ የፈታላችሁ፣ እንደዛ ብሎ ያስቀመጠላችሁ፣ እንዲህ ብሎ ያብራራ አንድ የቤተ ክርስቲያን አባት አምጣ። የአንተን ተረት የአንተን መረዳት አታስቀምጥ መጽሐፍ ቅዱስ ላይ። ማን ፈቀደ ለመጽሐፍ ቅዱስን እንድተረጉም? Okay ልትሉ የሚገባው ዝም ብሎ መቀበል ሳይሆን ምንድን ነው የምትሉት? የአንተን መረዳት ማን ነው መጽሐፍ ቅዱስ ላይ አስቀምጥ ያለ? መጽሐፍ ቅዱስ አንተ እንደፈለግከው እንድተረጉም አልተፈቀደልህም። ይህን ስትሏቸው ምን ይሏቸዋል መሰለህ? እኔ መጽሐፍ ቅዱስ በአማርኛ ስለተጻፈ እንደፈለገች ተርጉም ያለሽ ማን ነው? ያለህ ማን ነው? ለዛ እኮ ነው ኢትዮጵያዊ ጃንደረባ ሐዋርያት ሥራ ምዕራፍ 8 ከቁጥር 30 ጀምሮ ስትመለከቱ የኢሳያስን መጽሐፍ እያነበበ ነበር። አይታችኋል። የኢሳያስን መጽሐፍ እያነበበ ግን አላስተዋለም። ስለዚህ ፊልጶስ ምን አለው? በእውኑ የምታነበውን ታስተውለዋለህን አለው። ምን አለ ኢትዮጵያዊ ጃንደረባ? የሚመራኝ ሳይኖር እንዴት ይቻለኛል አለ። መጽሐፍ ቅዱስን የሚመራ አካል አለ። እሱም ቤተ ክርስቲያን ናት። ቤተ ክርስቲያን ናት የምትመራው መጽሐፍ ቅዱስን። ቤተ ክርስቲያን ናት መጽሐፍ ቅዱስ ላይ ስልጣን ያላት። የመጽሐፍ ቅዱስን መረዳት የምትነግረን ቤተ ክርስቲያን ናት። መንፈስ ቅዱስ የሾማቸው አባቶቻችን ናቸው። መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባትና ለመንጋው ተጠንቀቁ የተባሉት አባቶች ናቸው የሚፈቱት። አባቶቻችን በቅደም ተከተል አስተምረው አልፈዋል። እያንዳንዱ የምትጠቅሷት ጥቅስ በአባቶች ትምህርት እንዴት ነው የሚታየው የሚለውን በአባቶች ነው የሚታየው። የእናንተ መረዳት መጽሐፍ ቅዱስ ላይ አያስፈልግም። እንደዛ ከሆነ ተበጣጥቀን ተበጣጥቀን የሚለው ትምህርት ሊመጣ ነው ማለት። ቤተክርስቲያን ለዚህ ነው በነገራችን ላይ በመጽሐፍ ቅዱስ ላይ ስልጣን ኖሯት የመጽሐፍ ቅዱስን መረዳት በደንብ እንትን የምትለው። ለመጽሐፍ ቅዱሱ ራሱ ተጠያቂ ራሷ ቤተክርስቲያን፣ መጽሐፉ በመጽሐፍ መልክ ሳይጻፍም ቤተክርስቲያን ስለነበረች ማለት ነው። ገብቷችኋል? መጽሐፉ እንደዚህ ተጽፎ ሳይታተም በፊትም በቃልም ቤተክርስቲያን ነበረች። በቃልም ቅዱስ ጳውሎስ ሲመጣ የተጻፈ መጽሐፍ ኖሮ አይደለም። ቅዱስ ጳውሎስ ሐዋርያ ሆኖ ሲሾም የተጻፈ መጽሐፍ ነበር? የለም። በአዲስ ኪዳን ማለት ነው። የለም። Okay፣ ቤተክርስቲያን ትቀድማለች። ቤተክርስቲያን ትቀድማለች። መጽሐፉ እንደዚህ ተጽፎ እጃችን ላይ ሳይደርስ በፊት ቤተክርስቲያን ያለች ናት። ይሄን ማወቅ አለብን። ስለዚህ ለዛ መጽሐፍ ደግሞ ተጠያቂ የመጽሐፍ ቅዱስን መረዳት በሙሉ የምትነግረን ቤተክርስቲያን ናት። ማንም አይደለም አንድ አህዛብ፣ እኔ ኦርቶዶክሷ በራሴ የመረዳት እንትን ስልጣን አልተሰጠኝም። እኔ መጽሐፍ ቅዱስን አንብቤ የራሴ መረዳት የማስቀመጥ ስልጣን አልተሰጠኝም። አይደለም አንድ አህዛብ መጽሐፍ ቅዱስን የማያውቅ አህዛብ ይቅርና እኔ በቤተ ክርስቲያን ውስጥ ያለው ክርስቲያን ነኝ የምለው ራሱ ራሴ አንብቤ ራሴ መተርጎም አልችልም። የእኔ መተርጎም ትክክል ለመሆኑ ምንድነው ማረጋገጫ? የእኔ ተርጉሜ የተረዳሁት መንገድ ትክክል ለመሆኑ ምንድነው ማረጋገጫ? ማረጋገጫ የለኝም። ስለዚህ የአባቶች ትምህርት ነው የሚያስፈልገው። አባቶች ምን ብለው አስቀምጠዋል? ልክ ቁርአን ተፍሲር እንዳለ ሁሉ ማለት ነው። ልክ ቁርአን ተፍሲር እንዳለ ሁሉ መንፈስ ቅዱስ የሚያስተምር እንደሆኑ በአባቶቻችን ላይ አድሮ ያስተማራቸውን መገለጥ ይነግሩናል ማለት ነው። እውነተኛውን የእግዚአብሔርን ሐሳብ የሚያውቁት መንፈስ ቅዱስ ያስተማራቸው አባቶቻችን ስለሆኑ። Okay፣ እሺ ቀጥሉ። በጣም ይቅርታ ቆይ እንትን አልኳችሁ። አሁን በተነሳው ነጥብ ላይ ጥያቄ ያላችሁ ሰዎች መግባት ትችላላችሁ። ወይም ደግሞ በኢየሱስ ክርስቶስ ላይ ጥያቄ ያላችሁ፣ አይ ካላችሁ ግን እኛ በርዕሳችን እንቀጥላለን። ምንም ብትሉ ርዕሳችን shift አናደርግም። ክርስቲያኖችን ብትሆኑ መጠየቅ ትችላላችሁ በክርስቶስ ኢየሱስ ላይ። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝም ፍቃድ እንጂ ፍቃዴን አልሻም የሚለው አይደለ? እኔ ከራሴ አንዳች ማድረግ አይቻለኝም ብሏል ኢየሱስ። ስለዚህ አንዳች ማድረግ ካልቻለ አምላክ አይደለም ብለው የሚተረጉሙት ትርጓሜ ማለት ነው አይደለ? ይሄ ከሆነ ስለ ችሎታ አይደለም ጥቅሱ በመጀመሪያ እየተናገረ ያለው ስለ ችሎታ አይደለም፣ ስለ መለኮት አንድነት ስለዚህ ነው እየተናገረ ያለው። እሱንም በምንድን ነው የምታውቁት? እዛው ቁጥር 19 ላይ አስቀምጦላቸዋል። ቁጥር 19 ላይ ምን ብሏቸዋል? ስለዚህ አለ እኔ እስከ ዛሬ እሰራለሁ፣ አባቴም እስከ ዛሬ ይሰራል፣ እኔም እሰራለሁ ብሎ አይደል የተናገረው? እኔ እስከ ዛሬ አባቴ እስከ ዛሬ ይሰራል፣ እኔም እሰራለሁ አላቸው። ከአባቱ ጋር አባቱ ፍጥረታትን የሚመግብ ነው። አባቱ ሕይወትን የሚሰጥ ነው። አውዱ የምትመለከቱት እንግዲህ ሰንበትን ሽሮ አይሁዳውያን ይፈልጉት ነበር ክርስቶስን እንዴት ሰንበት ይሽራል ብለው። ምክንያቱም ሰንበትን የሚሽር በአይሁዳውያን ዘንድ ይገደላል።
Okay፣ እቺ ቀን የእግዚአብሔር ቀን ናት፣ እግዚአብሔር ብቻ ነው የሚሰራባት ብለው ስለሚያምኑ ክርስቶስ ኢየሱስ በዚያ ቀን 38 ዓመት ሲታመም የነበረን ሰው ፈወሰ እና እንዴት ይሰራል ብለው ይፈልጉት ነበር። ክርስቶስ ግን ምን አላቸው? አባቴ እስከ ዛሬ ይሰራል፣ እኔም እሰራለሁ፣ እኔም ደግሞ እሰራለሁ አላቸው። አባቴ ሰንበት ነው ብሎ ፍጥረታትን መመገብ አቁሟል? አላቆምም። አባቴ ሰንበት ነው ብሎ የታመሙትን መፈወስ አቁሟል? አላቆምም፣ ይሰራል፣ እኔም ደግሞ እሰራለሁ እያላቸው እሰራለሁ፣ ልክ ከአባቱ ጋር እኩል መሆኑን እየነገራቸው ነው። ከዛ ግን አባቴ እስከ ዛሬ ይሰራል እኔም እሰራለሁ ብሎ ሲናገራቸው ምን አሉ? በመጀመሪያ ቁጥር 16 ጀምሮ ቁጥር 15 ጀምሮ ሰውየው ሄዶ የዳነው ኢየሱስ እንደሆነ ለአይሁድ ነገረ። ያዳነው ኢየሱስ እንደሆነ፣ የታመመው ሰው 38 ዓመት ሙሉ ሲታመም የነበረ ሰው ተፈውሶ እንዴት ዳንክ ተብሎ ሲናገር ኢየሱስ ነው ያዳነኝ ብሎ ተናገረ ማለት ነው። ያኔ ምን አደረጉ አይሁዳውያን? ስለዚህም በሰንበት ይህን ስላደረገ አይሁድ ኢየሱስን እያሳደዱት ሊገድሉትም ነበር አለ፣ ይፈልጉት ነበር። እንዴት በሰንበት ቀን ይፈውሳል? እንዴት በዚህ ቀን ይሰራል ብለው ማለት ነው። Okay፣ እንዴት ይሰራል ብለው ከዛስ ኢየሱስ ምን አላቸው? አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ መለሰላቸው። አባቴ እስካሁን እየሰራ ነው። አባቴም ሰንበት ነው ብሎ ቀናትን ሰውን ማዳኑን አላቆምም። እኔም ደግሞ እሰራለሁ፣ ምክንያቱም ከአባቴ ጋር ያለኝ ስልጣን አንድ ነው እያለ ነው። Okay፣ ከአባቴ ጋር ያለኝ ስልጣን አንድ ነው። እሱ መስራቱን አላቆመም፣ እኔም ደግሞ እሰራለሁ። ስልጣናቸው አንድ ስለሆነ። ከዛስ ቁጥር 19 ላይ ምን አለ? እንግዲህ ሰንበትን ስለሻረ ብቻ አይደለም የሚያሳድዱት፣ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉት ነበር። Okay፣ ራሱን ከእግዚአብሔር ጋር ያስተካከለው በምንድን ነው? አባቴ የሚሰራውን ሁሉ አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ። አባቱ እስከ ዛሬ ከዓለም ሳይፈጠር ጀምሮ ፍጥረታትን የሚፈጥር ነው። ከዛ ጀምሮ አብም ወልድም እየሰራ ነው የመጣው። መጽሐፈ ምሳሌ ምዕራፍ 8 ቁጥር 24 ጀምሮ okay፣ እኔ በእርሱ ዘንድ ታታሪ ሰራተኛ ነበርኩ ብሎ የሚናገረው ማን ነው? ዓለም ሳይፈጠር ፍጥረታትን ሲፈጥር ሰማይና ምድርን ሲዘረጋ እኔ በእርሱ ዘንድ ታታሪ ሰራተኛ ነበርኩ የሚለው ማን ነው? ወልድ ክርስቶስ ኢየሱስ ጥበብ ማለት ነው። Okay፣ ስለዚህ በአባቱ ዘንድ ታታሪ ሰራተኛ የነበረው ቃል በስጋም ተገልጦ አባቱ የሚሰራውን ሁሉ እየሰራ ነው ማለት ነው። ስለዚህ አባቴ እስከዛሬ ይሰራል እኔም እሰራለሁ ብሎ በማለቱ ሰንበትን ስለሻረ ብቻ አይደለም፣ ራሱን ከእግዚአብሔር ጋር አስተካክሏል፣ ሊገደል ይገባዋል ብለው ሊገሉት ይፈልጉ ነበር። ከዛ ግን ምን አላቸው ክርስቶስ ኢየሱስ? ኢየሱስም መለሰ እንዲህ አላቸው፣ እውነት እውነት እላችኋለሁ አለ፣ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም አለ። ያ የሚያደርገውን ሁሉ ወልድ ደግሞ እንዲሁ ያደርጋል። ይህን እንዲሁ ያደርጋል። አብ ሲያደርግ ያየውን አብ የሚያደርገውን ነው ወልድ የሚያደርገው። ከአብ ተለይቶ ሌላ ስራን አይሰራም። ለምሳሌ አብ ሕይወትን ይሰጣል፣ ወልድ ሕይወትን ይነሳል አይችልም። ለምን? መለኮት አንድ ነው። ፍቃዳቸው አንድ ነው። ከአብ የተለየን ስራ ሊሰራ አይችልም። ከአብ የተለየን ስራ ወልድ በራሱ ከሰራ ሁለት መለኮት አለ የሚል ትምህርት ይመጣል ማለት ነው። የተለያየ መለኮት የተለያየ ስራን እየሰሩ ነው የሚል ትምህርት ይመጣል። Okay፣ አብ ሕይወትን ሲሰጥ ለዛ ነው ዮሐንስ ወንጌል ምዕራፍ 5 ቁጥር 21 ላይ አብ ሙታንን እንደሚያስነሳ ለሚወዳቸው ሕይወትን እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል አለ። አብ ሙታንን እንደሚያነሳ ሕይወትም እንደሚሰጣቸው እንዲሁ ተመሳሳይ አብ እንደሚያደርገው ደግሞ ወልድም ተመሳሳይ ነው የሚያደርገው። እንዲሁ ወልድም ለሚወዳቸው ሕይወትን ይሰጣቸዋል አለ። አብ የሚያደርገውን ሁሉ ነው ወልድ የሚያደርገው። ከአብ የተለየ ስራን አብ ሕይወትን ሲሰጥ ወልድ የሚገድል ከሆነ ሁለት መለኮት አለ የሚል ትምህርት ይመጣል ማለት ነው። ስለዚህ ምን አለ? ኢየሱስም እንዲህ አለ፣ እውነት እውነት እላችኋለሁ አብ ሲያደርግ ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርገውን ሁሉ ወልድ ደግሞ እንዲሁ ያደርጋልና አላቸው። እንዲሁ ምን ያደርጋል? አብ የሚያደርገውን ሁሉ ስለ ችሎታ አይደለም። ይሄ ስለማድረግ አለማድረግ ይሄ ስለ እንትን አይደለም። የመለኮት አንድነትን ነው ክርስቶስ ኢየሱስ እየተናገረ ያለው። የመለኮትን አንድነት ነው። ከእሱ ተለይቼ ሌላ ስራን አልሰራም። አንድምታ ትርጓሜያችንም እንዲህ ይላል። ዮሐንስ ወንጌል ምዕራፍ 5 ቁጥር 30ን ሲያብራሩ እንዲህ ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 30 እንዲህ ይላል። Okay፣ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው እፈርዳለሁ፣ ፍርዴም ቅን ነው ይላል። ኢየሱስ ክርስቶስ ፍርድ okay፣ ይሄ አይደለም። አንድምታ ትርጓሜን አንዴ ልክፈትላችሁ። ቆይ፣ አንድምታ ትርጓሜ ቆይ ልክፈትላችሁ በመጽሐፉ።
እንዲህ ይላል፣ ታያቸዋል። ዮሐንስ ወንጌል አንድምታ ትርጓሜ። እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን እንጂ ፍቃዴን አልሻም ብሎ ሲናገር ምን ማለቱ ነው? እንደሰማው ፈርዳለሁ የሚለውን ፍርድ የሚለውን ቁጥር 24 ላይ ስላብራራው ወደዛ ሄጄ ነው ማብራራላችሁ። ምን ይላል? ለወልድ ሰጠው እንጂ አብ በአንድ ሰው እንኳን አይፈርድም ብሎ ነበር። እዚህ ላይ ደግሞ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ ብሏል። ከላይ እንዳየነው አብ በስጋ ያልገለጠው መሆኑን አብ በስጋ ያልተገለጠ መሆኑን ለማስረዳት በአንድ ሰው እንኳን አይፈርድም ይላል። ኢየሱስ ክርስቶስ ፍርድ የአብ ፍርድ የኢየሱስ ክርስቶስ ፍርድ የአብ ፍርድ መሆኑን ሲያስረዳ በሁለቱም ስራዎቹ ላይ የተቀመጠው ኃይለ ቃል አብ ያለ ወልድ ከወልድ ተለይቶ እንደማይፈርድ፣ ወልድም ያለ አብ ከአብ ተለይቶ እንደማይፈርድ በፍርድ አንድ መሆናቸውን እየነገረን ነው ብሎ ይናገርና እኔ ከራሴ አንዳች ማድረግ አይቻለኝ የሚለውን ልክፈትልህ። ስለ ፍርድ ነው እዚህ ጋር ያብራራው። ስልኬ እኮ እንትን ብሎት ነው። ይታያል። ይታያቸዋል። እናቱ
አዎ ይታያል።
ብቻዬን አንድም የአምላክነት ስራ አልሰራም ሲል ነው። የአምላክነቱ ስራዎች የአብም የወልድም የመንፈስ ቅዱስም ስራዎች ናቸውና የአምላክነት ስራዎች የተባሉትም ተአምራት የሚገለጡባቸው ስራዎች ናቸው። እነርሱም ሙታንን ማስነሳት፣ በሽተኞችን መፈወስ፣ ወይንን ውሃን ወደ ወይን ጠጅ መቀየር ማለት ነው፣ እንጀራን ማበርከትና የመሳሰሉት ናቸው ይልና እኔ ከራሴ አንዳች ማድረግ አይቻለኝም የሚለውን ከላይ ይታያቸዋላ። ወልድ ከራሱ ማድረግ የማይችል ሆኖ አይደለም። ሰው እንኳን በራሱ መልካሙና ክፉ ማድረግ ይችላል። ስለዚህ መልካሙን ላደረጉ ዋጋ፣ ክፉ ባደረጉ ኩነኔ ይገባቸዋል። እንዲህስ ባይሆን መልካሙን ነገር ባልተወደደ፣ ክፉ ነገርም ባልተጠላ ነበር። ወልድ ከራሱ ሊያደርግ ምንም አይችልም ማለት ግን ከአብ ተቃራኒ የሆነ ልዩ የሆነ ነገር አያደርግም ማለት ነው። በመለኮታዊ ባህሪ፣ በችሎታ፣ በስልጣን፣ በፍጥረት ፍጥረትን ሁሉ በመፍጠር አንድ ናቸውና። ስለዚህ የተለየ ነገርን ከአብ የተለየ ነገርን አልሰራም ማለቱ ነው። ቅዱስ ባስልዮስንም ላሳያችሁ። ሃይማኖተ አበው በደንብ እንትን ምን ይላል ቅዱስ ባስልዮስ ሃይማኖተ አበው ምዕራፍ 33 ከቁጥር 31 ጀምሮ ማለት ነው። እንዲህ ይላል፣ ከአብ የተወለደው እርሱ ነው አለ። ወልድ ዋህድ በመለኮት አንድ በባህሪ አንድ ነው እና የአባቱ የሆነ ሁሉ ገንዘቡ ነው። ቀዳሚ ተከታይ የሌለው ልጅ ነው እና ሁሉም በእርሱ ተፈጠረ። በአባቱና በእርሱ መካከል ምንም ምን የሚለይ ነገር የለም። ይኸውም ወልድ መባል ነው። ይህም ከአብ የተወለደው እርሱ ነው። ወልድ ዋህድ በመለኮቱ አንድ ባህሪ ነውና የአባቱ የሆነ ሁሉ ገንዘቡ ነው። ተቀዳሚ ተከታይ የሌለው ልጅ ነውና ሁሉ በእርሱ ተፈጠረ። በአባቱና በእርሱ መካከል ምንም ምንም የሚለይ የለም። ይኸውም ወልድ መባል ነው። ይህ ስም ባህሪያቸውን አንድነትን ያስረዳል። ከእርሱ የተወለደ የባህሪ ልጅ ነውና ፍጡር አይባልም። ለይኩን ባለው ትእዛዝም አልተፈጠረም። ሳይቀድመው መለየት ሳይኖርበት ከአብ ጋር በአንድነት ሳለ በጎላ በተረዳ ከአብ ባህሪ ተገኘ እንጂ በቸርነት ይመስለዋል፣ በመፍጠር በክብር በጌትነት ይተካከለዋል ካለ በኋላ ይህ ሁሉ ክብር ከተናገርን በኋላ ዓለምን ለማዳን ፈጥሮ በተዋህደው ስጋ ለእኛ አዝኖ በስጋ መገለጡን ተልኬ ያለው ከራሴ አንቅቼ መናገር አልችልም፣ መስራት አይቻለኝም፣ ዳግመኛ ትእዛዝ ተሰጥቶኛል ብሎ ቢናገር ስለዚህ ስለሚመስለውም ሁሉ ተቀዳሚ ተከታይ በሌለው በወልድ ባህሪ እጸጽ አለበት አትበል። ነገር ግን አለ ለምሳሌ ሕይወት ተሰጠው ተብሎ የተነገረው ዮሐንስ ወንጌል 5:26 ላይ ቅድም ያነበብኩላችሁ ሕይወት ተሰጠኝ ብሎ የተናገረው ከምን አንጻር ነው የሚለውን ሲናገር ከምን አንጻር ነው? እርሱ ከስጋው አንጻር ነው። እርሱ በመለኮቱ ምንም የሚያስፈልገው አይደለም። እርሱ የተፈጠረ አይደለም። እርሱ ሕይወት የሚያስፈልገው አይደለም ይልና እኔ ከራሴ አንቅቼ ምንም ምን ማድረግ አልችልም ቢልክ ወይም ደግሞ ነገር ግን ምንድን ነው ተሰጠኝ ምናምን ብሎ ሲናገር ይሄንን አምላክነቱ ላይ ሕጸጽ አለበት አትበሉ። ነገር ግን አለ ደካማ ባህሪያችንን ለማዳን ወደዚህ ዓለም ስለመጣበት ትህትናው የማይመረመር የማይወሰን ጌትነቱን ሲነግረን ነው ብሎ ያብራራል ማለት ነው። ቅዱስ ባስልዮስ ሃይማኖተ አበው ምዕራፍ 33 ከቁጥር 33 ጀምሮ ተመልከቱት። ስለዚህ ዮሐንስ ወንጌል ምዕራፍ 5:30 ላይ ስለ ስልጣን የተናገረበት ክፍል ነው።
እሺ፣ ኑ እንቅረብ እያልን አብረን እንዘምራለን። ኑ እንቅረብ መከራ ሳይመጣ፣ ኑ እንቅረብ መከራ ሳይመጣ፣ ስጋውን እንብላ፣ ስጋውን እንብላ፣ ስጋውን እንብላ፣ ደሙንም እንጠጣ። የቀራንዮ በግ የአምላክ ስጋው ተሰውቶልናል እንመገበው። እልፉን ኃጢአታችን በንስሐ አንጽተን እንቀበል አምነን በልጅነታችን። እንቅረብ፣ ኑ እንቅረብ መጠራት ሳይመጣ፣ ኑ እንቅረብ መጠራት ሳይመጣ፣ ስጋውን እንብላ፣ ስጋውን እንብላ፣ ስጋውን እንብላ፣ ደሙንም እንጠጣ። ጨረቃና ፀሐይ ደም የለበሱለት ከዋክብት ከሰማይ የተነጠፉለት ይኸው ተፈተተ እሳተ መለኮት። ኑ እንቅረብ መጠራት ሳይመጣ፣ ኑ እንቅረብ መጠራት ሳይመጣ፣ ስጋውን እንብላ፣ ስጋውን እንብላ፣ ስጋውን እንብላ፣ ደሙንም እንጠጣ። ቅድስት እናታችን ቤተ ክርስቲያን ትጋብዘናለች ሥጋና ደሙን። የአማኑኤል ሥጋ ይኸው ተዘጋጀ፣ ከግብዣው ተጠራን አዋጁ ታወጀ። ኑ እንቅረብ መጠራት ሳይመጣ፣ ኑ እንቅረብ መጠራት ሳይመጣ፣ ሥጋውን እንብላ፣ ሥጋውን እንብላ፣ ሥጋውን እንብላ ደሙንም እንጠጣ። መጥቁ ተደወለ እንቅረብ በእልልታ፣ በኋላ አይረባንም ዋይታና ጫጫታ። ይህችን ዕድል ፈጥነን እንጠቀምባት፣ ዓለምን አልያዝንም ብዙ ልንቆይባት። ኑ እንቅረብ፣ ኑ እንቅረብ መጠራት ሳይመጣ፣ ኑ እንቅረብ መጠራት ሳይመጣ፣ ሥጋውን እንብላ፣ ሥጋውን እንብላ፣ ሥጋውን እንብላ ደሙንም እንጠጣ። ካሁኑ ቅረቡ ታውጇል አዋጁ፣ የይለፍ ደብዳቤ ስንቅን አዘጋጁ። ይህ ዓለም ጠፊ ነው፣ በሀብት አትመኩ ብሏል አምላካችን ተስፋችሁን እንኩ። ኑ እንቅረብ መጠራት ሳይመጣ፣ ኑ እንቅረብ መጠራት ሳይመጣ፣ ሥጋውን እንብላ፣ ሥጋውን እንብላ፣ ሥጋውን እንብላ ደሙንም እንጠጣ። ሥጋውን እንብላ፣ ሥጋውን እንብላ፣ ሥጋውን እንብላ ደሙንም እንጠጣ።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆይ።